እንለምንማለን፣ እንሻማለን፣ እንወድሃለን። ክብር ላንተ ነው። በኢየሱስ ስም አሜን። ሃሌሉያ። መጽሐፍ ቅዱስ ያዘን ዘዳግም ምዕራፍ 2 ላይ እግዚአብሔር ለሙሴ አንድን ትእዛዝ ያዘዘበት ታሪክ የሰፈረበት ክፍል ነው። ለምጽፉ ሰዎች ይህንን ተራራ መዞር ይበቃችኋል የሚል ትንቢታዊ መልእክት በሉት። ይሄ ተራራ ተብሎ በወቅቱ የተቀመጠው የሴይር ተራራ ነው። ይህንን ተራራ እስራኤላውያን ደጋግመው እንዲዞሩ ያስገደዳቸው ደግሞ ከመለኮት ዓላማ angle ተግባብተው በጀመሩት መንገድ ላይ የእግዚአብሔርን ፈቃድ ከግብ ለማድረስ ራሱ የፈቃዱን ባለቤት መለኮትን በተግባርና በአረዳድ የተጣላ ሕይወትን ገልጠው ስለነበረ ተሰርቶ ያላለቀ ሕይወትን ይዘው ወደ ተጀመሩበት ማለቅ እንዳይደርሱ ከግብጽ የተጀመረ ግን ከነዓን ደርሶ የሚያልቅ ሕይወትና ግብ በዚህ ማህበረሰብ ውስጥ ነበረው መለኮት። ልክ እንደ አንዳንዶቻችሁ እግዚአብሔር በሕይወታችሁ ተገልጦ እንዲያደርግልሻለሁ፣ እንዲያደርግልሃለሁ፣ እዚህ ትደርሳለህ ብሎ የነገራችሁ ከእግዚአብሔር የተሰማ በተስፋ የምትጠባበቁት ያላችሁበትን ለቃችሁ መንገድ የጀመራችሁለት ራሱን የቻለ የህይወት ስርዓት አለ። አንዳንዱ በሀሳብ ዓለም ይሄዳል፣ ሌሎቻችን በተግባር ዓለም እንሄዳለን። ብቻ ሁላችንም የተጀመረ ነገር አለን። ከእግዚአብሔር ሰምተን ተስፋ አድርገነው የተጋንለት በእርግጠኝነት የምንጠባበቀው እየተጠጋ ነው ያለ አንድ የህይወት ግብ አለ እና እስራኤላውያንም ከዚህ ጋር የተገናኘ በጣም የደመቀ ግብ አላቸው። የግብፅን ታሪክና የባርነትን መልክ ለቀው እግዚአብሔር በአብርሃም ጆሮ አስቀድሞ ወደ ተናገራትና የኔ ወደሚላት፣ ርስቴ ወደሚላት፣ የተቀደሰች የኔ ምድር ወደሚላት ለማንቀሳቀስ ይህንን ተስፋ ነግሯቸው የተጀመረ ህይወት ነበራቸው። ይሄ መንገድ በእግር ብቻ የሚሄዱት አልነበረም። ከእግዚአብሔር ሰምታችሁ የምትጠጉት ግባችሁ በእግር ብቻ የሚካሄድ ሳይሆን የመለኮትን ፈቃድ ከመግባባትና መለኮትን በስርዓቱ ከመረዳት ጋር አብራችሁ የምትሄዱበት ነው። እግሩ ይለያል። ከቤታችሁ እዚህ ተሳፍራችሁ እንደመጣችሁት አይደለም ከግብፅ ወደ ከነዓን የምትሄዱት። ይሄኛው መንገዱ እግዚአብሔራዊ የሆነ ሕግና ስርዓቱን ከማወቅ ጋር የሚደረግ አካሄድ ነው። ክብር ለጌታ ይሁን። ስለዚህ እስራኤላውያን እግራቸው ምንም እንኳን ቢሄድ ለመለኮት ፈቃድ የሚመጥን የህይወት ዝግጅትነት የጎደለው ልቦና ስለነበራቸው እግዚአብሔር እግራቸውን ሳይሆን ማስገባት የፈለገው የተለወጠ ማንነታቸውን ስለነበረ ከነዓንን ግብፅን በእግር ለቃችሁ ከነዓንን በእግር አትረግጧትም፣ በህይወት ትለቁት። ለምሳሌ ግብፅን ስትለቁ የባርነት መልክ ለቃችኋል። ይሄ ውስጣዊ መስተካከል ነው። የተስፋ ባለቤትነትን ሰንቀዋል። ይሄም ውስጣዊ መደራጀት ነው። ክብር ለጌታ ይሁን። እንግዲህ በመሄድ ሳይሆን በመለወጥ የምንገናኘው የእግዚአብሔር የተስፋ ቃል ፍጻሜ አለ ያልኳችሁ ነው ያለሁትኝ። አሁን መለኮት ሲመለከት እግራቸው ከልባቸው ፈጥኗል። እግራቸው በጣም ተጠግቷል ከነዓንን፣ ህይወታቸው ግን በጣም አርፍዷል። ስለዚህ እነዚህ ሰዎች ከነዓን ከገቡ በከነዓን እግዚአብሔር ሊያቋቁመውና መስርቶ ሊገልጠው ያሰባትን መንግስቱን ሊገልጥና ሊያስቀጥል የሚችል የህይወት ቁመና እንደሌላቸው ስለተረዳ ይህንን የሴይርን ተራራ እንዲዞሩ አደረጋቸው። ይሄ መዞር ተራ መዞር አይደለም። ይሄ መዞር ይሄ ተጀምሮ የቆመ የህይወታቸው መንፈሳዊ እድገታቸውን ምን የሚያደርግ ነበር? የሚያስተካክል ነበር። እዚሁ ምዕራፍ ላይ 38ኛው ዓመት ድረስ እንደዛ ሆነዋል። እንግዲህ የገቡት በ40 ዓመት ከሆነ የቀራቸው ስንት ነበር? 2 ዓመት ነበር። ሰፊውን ጊዜ እስራኤል የወሰደው ከግብፅ እስከ ከነዓን ያለው የኪሎ ሜትር ርቀት ሳይሆን፣ በእግር አካሄድ ሳይሆን፣ ትልቅ ዓመት የፈጀው የሰዎቹ ውስጣዊ መለወጥ ነበር። በህይወታችሁ ወደ እግዚአብሔር ተስፋ ቃል ለመግባት የምትናፍቁትን ያክል ያን የተስፋ ቃል ሊረዳና ሊቆጣጠር ሊያረካ የሚችል የህይወት ለውጥ ባለቤት ካልሆናችሁ በስተቀር ትልቅ እየሰማችሁ ለተወሰነ ጊዜ አንድ አይነትን ህይወት ደጋግማችሁ እንድትኖሩ ሰማይ ይፈቅዳል። ስለዚህ እግዚአብሔር ይህንን ማንነት አላንቀሳቅሰውም። ምን መሆን አለባቸው? እስኪለወጡና ውስጣቸው እስኪስተካከል ድረስ ይህንን ተራራ እንዲዞሩ ብሎ ሙሴን አዘዘው። ይዞሩ ነበር እና አንድ ቀን ግን እግዚአብሔር አየና ምን አለ? ለሙሴ መጥቶ አሁን ይህንን ተራራ መዞር ይበቃችኋል። ስጮክ ብላችሁ መዞር ይበቃኛል ብሎ ድገሙት እንደገና። ይህን ተራራ መዞር ይበቃችኋል። ዘዳግም 2:3 ላይ ነው ያለው። መዞር ምንድን ነው? መዞር ምንድን ነው? መዞር የሚለውን ነገር ስንፈታው በአንድ አይነት ድግግሞሽ ውስጥ መቆየት ማለት ነው። በአንድ አይነት ድግግሞሽ ውስጥ ቀን ይለወጣል፣ ህይወት አይለወጥም። አመት ይቀየራል፣ የሰዎች ማንነት አይለወጥም። ስለዚህ እነዚህ አይነት ሰዎች ቀኑን እንጂ እየለወጡ ያሉት፣ የአመቱን ቁጥር እንጂ እየለወጡ ያሉት፣ የሳምንቱን ቀናት ነው እንጂ እየለወጡ ያሉት፣ በእያንዳንዱ አዳዲስ ቀን ደጋግመው የሚኖሩት ግን የለመደ እነሱ ጋር የቆየውን ያንኑ አሮጌ ህይወት ነው የሚቀጥሉት። ስለዚህ እንደዚህ አይነት ህይወት እናንተ ጋር ሲቆይ ሰማይ ሄዳችሁ ሳይሆን የሚላችሁ አንድን አይነት ህይወት ደጋገማችሁት ነው የሚላችሁ። ድግግሞሽ የመንፈሳዊ ሰዎች ህይወት ትልቁ ጠላት ነው። እግዚአብሔር ያንቀሳቅሰን። የአንድ አይነት ህይወት፣ የሚደጋገም ህይወት ማለት በእያንዳንዱ መምሸትና መንጋት ውስጥ ያንኑ የምታውቁትን ህይወት ጋር ቆይቶ ውሎ ማደር የሚባልን ነገር ሰዎች ከተላመዱት፣ ነገር ሲደጋገም አልሰለች ካላቸው፣ አንድ አይነት ባህሪ፣ አንድ አይነት አመለካከት፣ አንድ አይነት life style የህይወታቸው ምሰሶ አድርገው በዛ proud ማድረግ ከጀመሩ መንፈሳዊ ዓለምን ይስቱታል። ትልቁ ነገር ይሄ ነው። አንዳንድ ሰዎች በተለይ በእምነት አካባቢ እንዲህ አይነት ችግር አለ። ሰዎች ልማዳቸውን ይላመዱታል፣ ይላመዱታል። እግዚአብሔር ሊያስቀጥላቸው የሚፈልገውን የበረታና የበለጠውን የነገውን ተስፋ ለማየት ያሳውራቸዋል እና ይደጋገማል። እኔ ይህንን በደንብ ስለማቅ ነው የምነግራችሁ። አንዳንድ ጊዜ አንድ ሰሞን የጠቀሙን የህይወት ልምምዶቻችን ለዛ ሰሞን ብቻ እንጂ በቋሚነት በዘላቂነት እንደማይጠቅሙ ስለማናስብ እኛ የምናውቀው ይህንን ነው፣ ከዚህ ውጪ ወልፈት አንልም ብለን ስንሟገት እንገኛለን። አንዳንዴ የለመድናቸው ልማዶች አሉ። የለመድናቸው ልማዶች አሉ። ብዙ ጊዜ በእኛ ቤተክርስቲያን የትም ቦታ ስትሄዱ የመባ መልቀሚያ እቃችን እንጨቱ ትልቅ ነው። አይታችሁ ከሆነ እንደ church እያወራችሁ ነው ያለሁት እና traditional church ውስጥ ነኝ። በጣም ረጅም ነው እና አባቶች ያሰቡት ምንድን ነው? ዲያቆኑ እንዳይቸገር ነው። እዚህ ጋር ቆሞ እዛ እንዲቀበል ነው። አሁን ደግ ነው፣ ትቀባበላላችሁ። ክብር ለጌታ ይሁን። እና ከዛ እንጨት ጋር almost 60 70 ዓመት ስለኖርን አሁን ይሄ እንጨት ረዘመ፣ አጠር ብናደርገው ምን አለ ብለህ አስተያየት ካመጣህ እንጨቱ ዶግማ ሆኗል፣ ትውፊት ሆኗል። 60 ዓመት እንዲህ የነበረን ነገር አንተ ዛሬ ትናንት ተወልደህ ማነህና ነው የምትቀይረው ተብለህ 3 ወር ልትታገድ ትችላለህ። እናግድሃለን። በማይመጣ መጥተሃል ማለት ነው። አያችሁ፣ flexibility ን መፍራት፣ የእግዚአብሔርን ቀጣይ ፕሮግራም understand አድርጎ በዘመናት መካከል ያለውን የጊዜውን ፕሮግራም ከመንፈስ ቅዱስ ጋር join ማድረግን መሸሽ፣ አዲሱን የእግዚአብሔርን ፕሮግራምና አሰራር ትናንትና አንዴ አይተን በረካንበት እውነታ ላይ መሞገት፣ መሄድ የሚፈልገውን መንፈስ ገብቷችኋል። መሄድ የሚባል ነገር አዲስ ነገር ያገናኛችኋል። አዲስ ስርዓት ያገናኛችኋል። አዲስ የሆነ ሰልፍ፣ አዲስ የሆነ ስኬት፣ አዲስ የሆነ life style ን እንድትፋጠጡት ያደርጋችኋል። እሱን መጥላት መዞር ይባላል። እግዚአብሔር ዛሬ አዙሪት ይመታል። ግድ ነው፣ ግድ ነው። ማክሰኞ ማናችሁም እንዳትቀሩ። ያው አንዳንዱ ዛሬ ይሰበርልሃል፣ ስለዚህ አትገደድም መምጣት። እንደተሰበረ ቋ ሲል ካልሰማህ ግን መምጣት አለብህ። በእጅም በዘይትም ጸልይ። ይህንን መልክህን ይዘህ 2017 አትገባም። የሆነ ደጋግመን የኖርነው፣ እኛ የለመድነው ግን ያልጠቀመን፣ የቀጣዩን የእግዚአብሔርን የተስፋ ቃል ከመናፈቅ ያበረደን ማለት ነው። የሚጨምር ህይወት እንዳለ እንዳናስብ፣ ለዛም እንዳንዘጋጅ የከለከለን፣ የጠቀመ የመሰለን ግን በልጦ የሚጠቅመንን የእግዚአብሔር የሩቅ ፕሮግራም ቀና ብለን እንዳንናፍቀው፣ ለዛም ደግሞ ታጥቀን ጓጉተን መንገድ እንዳንጀምር አንድን አይነት ህይወት ብዙ ጊዜ ደጋግመን እንድንኖር የሚያደርግ መንፈሳዊ አሰራር ነው። ስለዚህ እግዚአብሔር ይህንን እየዞረ የደከመ፣ በየቀኑ ይጓዛል፣ ግን አንድም ኢንች ወደ ከነዓን የማይጠጋ የእስራኤልን ህይወት ሊያቋርጠው ፈለገ። እየሄዱ አይደለም ወይ ካላችሁ እየሄዱ ነው። እየተንቀሳቀሱ አይደለም ወይ ካላችሁ እየተንቀሳቀሱ ነው። ነገር ግን ግባቸውን እየተጠጉ ነው ወይ በሚል መስፈርት ስትሰፍሩት ግን አይደለም ነው መልሱ። ህይወት እየሄደች ነው፣ ግን የምትለውጠው የላትም። ይመሻል፣ ይነጋል። ሰው church ይመጣል፣ ወደ ቤቱ ይሄዳል፣ ይዘምራል፣ ይዘመርለታል። ነገር ግን ስርዓቱን አድርጓል ወይ? አዎ። አንድን አይነት መንፈሳዊ ህይወትና ልማድ ደጋግሞታል ወይ? አዎ። ነገር ግን መንፈሳዊ ዓለምና በእግዚአብሔር የተፈለገበትን ግብ ተጠግቶታል ወይ ብላችሁ ስትጠይቁ አልተጠጋም። ለምን ካላችሁ የሚንቀሳቀሰው በማያስጠጋው የህይወት ልምምዱ ስለሆነ። በኢየሱስ ስም ይሄ አንድ አይነት ዙረት ያስለመደ ማንነት የተሰበረ ይሁን። ሃሌሉያ። ሲሄዳለሁ ብሎ ክብር ለእግዚአብሔር ይሁን። በእስራኤላውያን ላይ ሶስት አይነት ነገሮች አሉ። ጌታ ቢረዳኝ ዛሬ ማሳያችሁ። የመጀመሪያው መዞር፣ ይሄ መዞርን ማቆም ነው። የተደጋገመን ህይወት መጸየፍ ነው። ሁለተኛው ተሻግሮ መውረስ ነው። ሶስተኛው መንጥሮ መውረስ ነው። ይሄ አይቀሬ አይቀሬ በእነዚህ ቀናቶች ውስጥ ነፍሳችሁ የእውነት እንድትፈልገው የሚያስፈልጋት ጉዳይ ነው። መስማትም ካለባችሁ፣ ማጥናትም ካለባችሁ፣ መናፈቅም ካለባችሁ፣ እንዲህ አንድ ዓመት አርጅቶ አዲስ ዓመት ሊጀምር አካባቢ ማሰብ ካለባችሁ ልታስቡት የሚገባ እነዚህ ሶስት መሰረታዊ የተጓዦች ጥቃቶች ናቸው። መዞር፣ ሽግግርን መፍራት፣ መንጥሮ መውረስን መስጋት፣ ቻሌንጅን መፍራት። እነዚህ በጣም በጣም አደገኛ ነገሮች ናቸው። የዘመኑ ጴንጤ ልበለው እኔንም ጨምሮ ሶስቱን በጥበብ እናልፋቸዋለን። እስቲ ገባው በሉ እንባላለን። አትገባም መዞር ካላቆምክ፣ አትገባም ካልተሻገርክ፣ አትገባም ካልመነጠርክ። ይገባኛል እያስከፋውህ እንደሆነ፣ በጣም ስለምወድህ ነው እውነቱን የምነግርህ። አንዳንድ መድኃኒት ወጉት ያማል፣ ግን ገብቶ ህይወት ሰጥቶ ይወጣል። ክብር ለጌታ ይሁን። በለው አጠገብ ያለውን መዞር ታቆማለህ፣ ትሻገራለህ፣ ትመነጥራለህ። የዚህ ሁሉ process ውጤት ድምር ናት የከነአን ፍጻሜ የሚባለው ነገር። የተስፋ ቃላችሁ ሁልጊዜ የእናንተን መጠጋት፣ የእናንተን መንቀሳቀስ፣ የእናንተን ትኩረት ማግኘት ይፈልጋል። ምን እያልኳችሁ ነው? በመንፈሳዊ ዓለም ከእግዚአብሔር የሰማችኋቸው ነገሮች ሁልጊዜ በመሄድ በምትጠጓቸው ናቸው። ቆማችሁ የምትጠብቁት ምንም ነገር ሰማይ አልሰጠንም። ቆመ የምንጠብቀው ካለ አንድ ነው፣ እሱም አንድዬ ነው። አሜን። ልውረድ። ለምሳሌ የምትፈልጉት ክብር ማንነቱ ስላለ ግቡ ስላለ ወደ እናንተ አይመጣም። ከነአን እዛ ናት፣ ግብፅ እዚህ ናት። ከነአን የእስራኤል ናት ከተባለ አይጠጋጉም። አንተነ ግብፅን በራክ ቁጥር ከነአንን ተጠጋ የሚባለው። በአዲስ ኪዳን የቀበሌ ለውጥ አይደለም፣ የህይወት ለውጥ ነው። ዓለማዊነትን፣ ድካምን፣ የተደጋገመ ስንፍና፣ በእውቀት የሚደረግ አመፃን እየራከው በሄድክ ቁጥር ግብፅን ራክ መባልህ ነው። እዛው ማንነት ላይ ነው። እግር ቀበሌ ሳይቀይር ህይወት ይለወጣል። ከነአን ውስጥ ትገባለህ። የእግዚአብሔር ሕግና ስርዓት ሳይዛነፍ ወደሚብራራበት የህይወት መልክ መገለጫነት ውስጥ ትገባለህ። ክብር ለጌታ ይሁን። ምክንያቱም ሰማይ ከነአንን ሲመሰርታት ሕጉ እንዲወራባት ነው፣ መቅደሱ እንዲታይባት ነው። የተጠጋት ሁሉ መለኮትን በስርዓቱ እንዲያመልክባት ሆና የተሰራች የመለኮት መገኛ ናት። ያ ማለት እናንተ ናችሁ። ህይወታችሁ ነው ወይ ግብፅን የሚገልጠው ወይ ከነአንን የሚገልጠው። ስለዚህ አንድ የምትለቁትና የምትሸሹት ማንነት አለ፣ ሌላ ደግሞ የምትናፍቁትና የምትጠጉት ደግሞ ሌላ መልክ አለ። ይሄ ነው መሄድ የሚባለው። ክብር ለጌታ ይሁን። አንዳንድ ሰዎች መንገድ ጀምረው በተጀመሩበት energy ሲቀጥሉ አታያቸውም። የሆነ ቦታ ላይ ህይወት ይቆምባቸዋል። እንደዛ አይነት የማይለወጥ ህይወት ጋር መጣችሁ መዞር የሚባለው የሰይር ተራራ ነው። ለሱ ሰማይ መልእክት አውጇል። ይህንን አንድ አይነት የተደጋገመ ህይወት፣ የማይለወጥ ህይወት፣ ወደ ግብ የማያስጠጋ ህይወት ደጋግማችሁ አብዝታችሁ እየኖራችሁት ግን ያልለወጣችሁ ያልጠቀማችሁን ህይወት መዞር ያበቃል። ይህንን ተራራ መዞር ይበቃችኋል ሲበሉት፣ ይህንን ተራራ መዞር ይበቃኛል። አንድ አይነት ህይወት፣ የተለመደ አይነት ህይወት። ይሄ የመጀመሪያው በሙሴ በኩል የተሰጠ ለእስራኤል ልጆች የተወራ ትእዛዝ ነው። ምክንያቱም መዞር ካላቆሙ አንድን አይነት ህይወት መደጋገም አያቆሙም። አንድን አይነት እየደጋገሙ የበለጠ ክብርን ይናፍቁት ይሆናል እንጂ አይጨባበጡትም። የተስፋ ቃላችሁ ቆማችሁ የምትጠብቁት አይደለም። ክብር እየመጣ ነው፣ ወደ እኔ እየመጣ ነው፣ የሆነ ነገር እየመጣ ነው ምናምን የምትሉት አይደለም። እየመጣውልህ ነው። አሜን ነው ወይ? አሜን ናችሁ ወይ? ከነአን ያረኩ ነው፣ እየመጣሁ ነው። የምታስቡት ትልቅ ክብር አለ። እግዚአብሔር ይረዳኛል። ወይ መዞር አቁሜ፣ ወይ ተሻግሬ፣ ወይ መንጥሬም ቢሆን ምን አደርገዋለሁ? እወርሰዋለሁ። ምክንያቱም መውረስ መንገድ ላይ የመጣ አዲስ ፕሮግራም አይደለም። በአብርሃም ጆሮ ጀምሮ የተቀመጠ የእግዚአብሔር የሩቅ የተስፋ ቃል ግብ ነው መውረስ የሚባለው። መውረስ የሚባለው እስራኤል ከወጣ በኋላ የመጣለት የአጋጣሚ አማራጭ አይደለም። ለሕዝብ አንተ የረገጥከውን ለዘርህ እሰጣለሁ ብሎ አንድ አብርሃም በእምነት ዓለም የረገጠው፣ የእሱ ትውልድ ደግሞ በአካል የሚገናኘው፣ የሚቀላቀለው፣ ወደ ፍጻሜ የሚያስጠጋው አንድ እግዚአብሔር በአብርሃም ሕይወት ያሰበው ግብ አለ። ያንን ግብ መጠጋት ነው። ስለዚህ ሰይጣን ያንን መጠጋት አንዳንዶች ቆመው እንደሚገኝ አድርገው እንዲያስቡ አድርጓቸዋል። እንደው በጣም ወደኛ ላምጣው። በጣም የሚያስፈራኝ ነገር ልንገራችሁ። አንዳንድ ጊዜ ጥሩት የምንባላቸው ነገሮች አሉ። ጥሩት የምንባላቸው ነገሮች አሉ። እመኑኝ፣ 100 ነገር ጠርታችሁ ምናልባት ከ100ው አንድ ከመጣላችሁ ጌታ ብቻ ነው የሚሆነው። 99ኙ እናንተ ሄዳችሁ የምትገናኟቸው ናቸው። አልገባህም?
አሁን 2017 first degree in the mighty name of Jesus, come on ብላት ዲግሪ ይገርማታል። እኔን come on እና ልምጣ እንዲህ እየበረርኩ ነው የምትላችሁ። ምን የምትለው? አንተ ሰነፍ፣ ራስህ ወደ ካምፓስ come on፣ አንተ ነህ ሄደህ የምታገኘው እንጂ ቆመህ የምትጠብቀው የለም። ልንገራችሁ፣ ሁሉ ነገር ባላችሁበት ወንበር አጠገባችሁ እንደሚቀመጥ ከነገሯችሁ እነዛ ሰዎች አይወዷችሁም፣ ወይ ደግሞ እነዛን ሰዎች የላከባችሁ demon ነው። ለምን? በመዞራችሁ ረክቷል ማለት ነው። አንድ ትልቅ እያወሩ ትንሽነትን ደጋግሞ መኖር፣ ሰፊ ነገር እያሰቡ ግን የተጣበበን ህይወት ደጋግሞ መኖር፣ ይሄ መዞር ይባላል። እግዚአብሔር ይህንን አዙሪት ከህይወታችሁ ያቋርጠዋል። ሃሌሉያ አሜን ነው። ይህን መልእክት ማድረስ ስላለብኝ ነው። Just already ተዘግቷል። Just እንደውም ለጆ ደውዬ just ያዝልለው ነበር፣ ግን መልእክታችሁ ነው፣ መልእክታችሁ ነው። ይሄ በጣም በጥንቃቄ ልትከተሉት የሚገባችሁ ጉዳይ ነው። የተለመደ ህይወት መዞር። ሌላኛው መዞር ወደ ግብ በሚያደርሰው መንገድ ላይ ለመጓዝና ግብን ለመጠጋት መከልከል ነው። መንገዱ right ነው፣ እውነት ነው። እምነታችሁ ትክክል ነው። በቤተ ክርስቲያን መገኘታችሁ ትክክል ነው። ኢየሱስ ብቸኛ አዳኝ እንደሆነ አምናችሁ ህይወታችሁን መልቀቃችሁ ትክክል ነው። በመንፈስ ቅዱስ ተጠምቃችሁ በኃይል መሞላታችሁ ትክክል ነው። እነዚህ ሁሉ ለግብ አቅርቦት ናቸው። ወደ ግብ ለተጀመረ መንገደኛ እግዚአብሔር ያመጣቸው መንፈሳዊ አቅርቦቶች ናቸው። እነዚህ አቅርቦቶች በራሳቸው ችግር አይደሉም። መዞር ምንድን ነው ካልን በትክክለኛው መንገድ ላይ ግቡን መርሳት ማለት ነው። አንዳንድ ሰዎች ወደ ቤተ ክርስቲያን መጥተው እንደ ግብ አድርገው የሚያስቀምጡት ለመንፈሳዊ ዓለም ያለቀ ቤተ መቅደስ ሆኖ መገኘትን አይደለም። ከመንፈሳዊ ዓለም የሚገኘውን ትርፍ የህይወታቸው አልፋም ኦሜጋም አድርገው ማሰብ መልመዳቸው ነው። ሁል ጊዜ church በመጡ ቁጥር እንደሚባረኩ፣ church በመጡ ቁጥር አንደኛ እንደሚሆኑ፣ church በመጡ ቁጥር የመብላት ዓመታቸው፣ የመጥገብ ዓመታቸው፣ የማጨድ ዓመታቸው፣ ብቻ ብቻ ሁሉን ነገር ፍላጎታቸውን በእግዜር ውስጥ መፈለግ የሚባል ነገር ዋና ከሆነ ከዚህ የተሻለውን ዋና ተቀምተውታል ማለት ነው። ዋናው ምንድን ነው ብለን ከጠየቅን እግዚአብሔር እናንተን ዳግም ወልዶ በቀን ሶስቴና አራቴ እያበላ ማንደላቀቅ አይደለም። ድንቡሽቡሽ ያሉ ጴንጤዎችን መፍጠር አይደለም። የጽዮን መልክ እስኪታይባችሁ ድረስ ልጁን በእናንተ ላይ መግለጥ ነው። ይህንን የዘነጋ፣ ከመለኮት ዓለም ስርዓት ውስጥ ዋናውን የጥሪ መልክ የዘነጋ፣ ነገር ግን ትርፍና አቅርቦትን ምራቂውን ይመረቃል በተባለው ላይ ቅልጥ አድርጎ በቃ እስኪያልበው የሚንቀጠቀጥ አይነት ህይወት ከተላመዳችሁ በትክክለኛ መንገድ ላይ ልከኛውን ግብ መርሳት የሚባል በሽታ ነው። እሱም መዞር ይባላል። አዙሪት የተመታ ይሁን። ሃሌሉያ። ትዝ ይላችኋል፣ እግዚአብሔር ወደ ጌዲዮን መጥቶ አንድ መሰረታዊ ነገር ነገረው። እነዚህን ምድያማውያን እንደ አንድ ሰው ምን ታደርጋለህ? ትመታለህ። እስቲ እንደ አንድ ሰው ይመታሉ በሉ። ይሄ maximum ግቡ ነው። Maximum ግቡ ነው። ስለዚህ መለከቱን ነፋ፣ ወደ 32,000 ጦር ተከተለው። በዚህ 32,000 ጦር እንደ ባህር ዳር አሸዋ የሆኑትን የሚዲያምን ሰራዊት ለመግጠም ወኔውን አሰባስቦ መንገድ በጀመረ ጊዜ እግዚአብሔር ይሄ ቁጥር በዝቷል አለ። እውነት ነው፣ ግቡ ትክክል ነው። ግን ለዚህ ግብ እጃቸውን ያዋጡት ግን ልከኛ አይደሉም። ስለዚህ ማድረጋቸው ቀንስልኝ አለው። መለከት ነፋ፣ የፈራና እየደነገጠ ይመለስ አለ። አሁን ተመልከት፣ ታጥቋል። አዎ። ግቡን አውቋል። አዎ። ግን ችግሩ ምንድን ነው ካልከኝ ታጥቆ ይፈራል። የፈራ እየደነገጠ ነው። ይሄ የሰማይን maximum የሆነውን መታገል፣ ምድያምን መምታት የሚባለውን ግቡን የፈራ ነው። ወደሚፈራው ነው እየዘመተ ያለው። ግባችሁን ከፈራችሁት በፍጹም አትገናኙትም። ስለዚህ እግዚአብሔር ማደረገ ይህንን ታጥቆ የፈራን፣ ዓላማውን መንካት መጠጋትን የፈራ ማህበረሰብ ቀንስልኝ አለው። መለከት ነፋ፣ ወደ 30 ምናምን ሺህ ተቀነሰ። ጌዲዮን ደነገጠ። ከዛ አሁንም ሲመለከት አሁንም አሁንም አይበቃኝም አለው። ምን ነው? እነዚህ ደግሞ አሁን ሁለተኛ ላይ ያስተማርኳችሁ ናቸው። ምንድን ናቸው? ዋና ቦታ ላይ ዋናው ረስተዋል። ወደ ወንዝ ውሰዳቸው አለው። ውሃ ጠምቷቸዋል ሁሉም። ከዛስ አንተ ዝም ብለህ ተመልከት። ውሃ ሲያገኝ ደፈት ብሎ ቋሚ የሙሉ ቀን የሙሉ ጊዜ ጠጪ የሆነውንና ጨለፍ እያደረገ ግቡን እያየ የሚጠጣውን ለይልኛል። ከግብ ሳይደርሱ መንገዱ የውሃ አቅርቦት አምጥቷል።
ከግብ አልደረሱም። መካከል ላይ ግን need ኣቸውን የሚያረካ ነገር ቀርቧል። እውነት ነው፣ መንገደኛ ናችሁ። እዚህ መንገድ ውስጥ ነው ትዳር የመጣው። እዚህ መንገድ ውስጥ ነው ስራ የመጣው። እዚህ መንገድ ውስጥ ነው ገንዘብ የምታገኙት። እዚህ መንገድ ውስጥ ነው ሱቅ የከፈታችሁት። እዚህ መንገድ ውስጥ ነው የተረፋችሁም የጎደላችሁም የተነጫነጫችሁትም የሳቃችሁትም እዚህ መንገድ ውስጥ ነው። ሁሉም ግን መንገድ ነው። እዛ ላይ ድፍት አትበሉ። የሆነ ስኬት ላይ ድፍት የሚያደርግ መንፈስ አያገኛችሁ። የት ነህ? Busy ነኝ የሚያስብል Mister Busy የሚባል አጋንንት ከህይወታችሁ ጮሆ ይውጣ። ለእግዚአብሔር የሚሆን ጊዜ እስክታጡ ድረስ ቀናችሁንም ማታችሁንም እሁዳችሁንም ቅዳሜያችሁንም ድፍት የሚያደርግ፣ ከአካል ልይት፣ ከጸሎት ህብረት ልይት፣ ከአገልግሎት ልይት፣ ቋሚ ጠጪ የሚያደርግ መንፈስ፣ ይሄ መንፈስ ነው፣ ይጮሃል ማክሰኞ። አሜን በል አንተ። ክብር ለጌታ። በደንብ አሜን በል። ጉሮሮ ተይዟል ብለህ ሲከፈት እበቀልሃለሁ። ክብር ለእግዚአብሔር ይሁን። ይህንን አደራችሁን ስለ ሽግግር ስታስቡ ሰማያዊ አቅርቦታችሁ ዋናውን ግብ እስኪያስረሳችሁ ድረስ ምን አትሁኑ፣ ሰነፍ አትሁኑ። ሁሉም እንደ ውሻ መጠጣት ጀመሩ። የተወሰኑት ግን በእጃቸው እየጨለፉ የሚጠጡትን 300 አገኘ። እነዚህን ነው የምፈልገው አለ። እነዚህ ጋር ሁለት ችግር የለም። አንደኛ ግብን አይፈሩም። አሜን። ሁለተኛ በግብ መንገድ ላይ የሚመጣን መልካም አቅርቦት ደግሞ ማድረጉም የሙሉ ጊዜ አያረጉትም። አንተ ከመስከረም 1 እስከ ጳጉሜ ምናምን ድረስ ዝም ብለህ ስለ መብላት ትሰብካለህ። ይቅር ይበልህ እዛ ካሜራ ውስጥ ያለው። እኔ ማዝነው ላንተ አይደለም፣ አንተን ለሚሰሙ ሰዎች ነው። የሰውን ሕሊና እንጀራ በወጥ ብቻ አድርገኸው እዚሁ የሚረካ፣ እዚሁ የሚያለቅስ፣ እዚሁ ተስፋ የሚቆርጥ ያደረገ መርዝ ከምድሬ ላይ የተደፋ ይሆን። በምንም መንገድ የማይቀይሩ፣ የትኛውም ስኬት የግብ እውቀትን የማይቀማቸው ሰዎች እግዚአብሔር ያደርጋችኋል። እኔ አምናለሁ እግዚአብሔር በመንፈሳዊ ግባችሁ የማትደራደሩበትን መንፈስ ያበዛላችኋል። ሃሌሉያ! ይህ በጣም ወሳኝ ነገር ነው። በምንም የመቆም ዓላማ የላችሁ። ትዝ ይላችኋል። ማን ነው ይሄ ኤልያስ ሊያርግ ሲል ከኤልሳዕ ጋር የነበረው ጭቅጭቅ ይሄንን ነው። እንግዲህ ካንተ ልሄድ ነው ተለየኝ ይለዋል። እንዴ ትቀልዳለህ እንዴ? ይሄን ሁሉ አርደን እኮ ነው የወጣ ነው አለ። አሜን ነው። አርደን የወጣ ነው። ዋጋ ከፍለን የወጣ ነው። በቀላሉ አይደለም እዚህ የደረስነው። ዛሬ የመንጋት ውጤት አይደለችም። በብዙ ምሕረትህ ነው እዚህ የደረሰችው። ስለዚህ ሕያው እግዚአብሔርን በሕያው ስም እምላለሁ ምን አላደርግም አርቅም ይላል። እንዴት ጥብቅ ሶስቴን የጠየቀው አልለቅም ሲለው ይሄ ምርጥ ነው አለ። በቃ አንዴ ከያዘ ግቡን አይለቅም። ስለዚህ ካንተ ሳልወሰድ የምትፈልገውን ንገረኝ ሲለው እንዲህ ነው የሚባለው። አሜን ነው። ምን በየፌርማታው በቃ ይሄን ያላገኘ ዞር በል አይባልም። በየፌርማታው የሚንጠባጠብ መንፈስ የተመታ ይሁን። አሁን እኮ አውቄ እኮ ነው መንፈስ ላይ ማላከከው እንጂ እኮ አንዳንዱ እኮ አንተው ራስህ ነህ። ምንም መንፈስ የለበትም። የአንዳንዶቻችሁ ችግር እራሳችሁ ናችሁ። በቃ የሆነ ቦታ ላይ ርክክት ነው የምንለው። በጣም ከጸለይን የሆነ ነገር በጣም ጎሎናል ማለት ነው። በጣም በቃ እንዲህ እንዲህ ካሉ አንዳንድ ሰዎች የሆነ ነገር በጣም ወዝውዟቸዋል ማለት ነው። ያ የሚወዘውዛቸው መወዝወዝ ሲያቆም እነሱም መጸለይ ያቆማሉ። በጌታ በኢየሱስ ስም እንደዚህ አይነትን ስንፍና እግዚአብሔር መዘወር ነው የሚለው። ከዚህ አዙሪት እግዚአብሔር ይፈውሳችኋል። ዛሬ ቃል እያካፈልኳችሁ አይደለም፣ principle እየሰጠኋችሁ ነው ያለሁትኝ። Principle እየሰጠኋችሁ ነው ያለሁትኝ። የተደጋገመ ህይወት ሳቃችሁን ፍጻሜ እንዳያገኝ የሚያደርግ፣ ከእግዚአብሔር የሰማችሁትን እሱን መሀል ላይ የሚያስረሳ የትኛውም ድግግሞሽ እንዲያበርዳችሁ አትፍቀዱ። አሜን ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ይሄ ግባቸውን ያወቁ ሰዎችና በግባቸው ውበት የተማረኩ ሰዎች የመሀል ላይ ስኬት አያበርዳቸውም። ምንም ነገር መሀል ላይ ስጣቸው አይለቁልህም። ዋናውን ነገር ነው ይዘው የሚሄዱት። ይህ መንፈሳዊ ልጅነት ጋር ያለ ጨዋነት ነው። እናቶች ምን ይላሉ? ሕፃን ልጅ ያስጨበጡትን አይለቅም ይላሉ። Check አድርጉት። በጣም በጣም ስታችሁት በቃ እንዲሁ እንዲሁ ይላል፣ አይለቅም። ይሄ መንፈስ ይግባባችሁ። ከእግዚአብሔር የሰማችሁት የሚያጣብቅ መንፈስ እግዚአብሔር ይስጣችሁ። ከዓላማ ጋር የማይፋቱ ሰዎች የመንፈሳዊ ኃያላን ሌላኛው ምልክት ነው። ትዝ ይላችኋል። በምስር እርሻ ላይ ከዳዊት ኃያላኖች መካከል አንዱ ድንገት እርሻ እያረሰ እያለ ቀና ሲል የፍልስጤም ጦር እየሮጠ እየመጣበት ነው። ዞር ሲል አብረውት የሚያርሱት ጥለውት ሄደዋል። ሰውየው ግን ጎበዝ ነው። የእርሻ ዕቃም የጦር ዕቃም አለው። That's real Christianity። የእርሻ ዕቃም ያስፈልግሃል። ትዳርህን፣ ህይወትህን፣ ልጆችን፣ ቢዝነስህን እንዴት እንደምታንቀሳቅስ ማወቅ አለብህ። ሁሉን እዝጌር እንጀራ እየጋገረ ከሰማይ እንደሚወረውርልህ አታስብ። አንዴ ወርውሮ ነበር አቆመ። ስንት ሺህ ዓመቱ። አሜን አሜን በሉ። ክብር ለጌታ ይሁን። ኧረ አሜን ይባላል። ሃሌሉያ። ስለዚህ የእርሻ ዕቃ ያስፈልጋል። የምስር እርሻህን መትጋት አለብህ። እናከብራለን። ሙያህ ላይ ጎበዝ ሁን። አሜን።
ኃላፊነታችሁ ላይ ጎበዝ ሁኑ፣ ትዳራችሁ ላይ ጎበዝ ሁኑ፣ ትምህርታችሁ ላይ ጎበዝ ሁኑ። ነገር ግን ውጊያ ደግሞ ሲመጣ በማጭድ አትዋጉም። አጠገባችሁ ይኑራችሁ፣ ጦር ይኑራችሁ። አሜን። ስለዚህ ጦር አነሳያችሁ። አሁን season ኑ የውጊያ ነው ማለቱ ነው። ይሰራለው። ውጊያ ሲመጣ ምን አደርጋለሁ? በዋና ጉዳይ ጦሬን አነሳለሁ። ጦሩን አንስቶ አንድ ቦታ ቆሞ አንተ 600 ሰው ነው የገደለው። እኔ ምን አይነት ጀግንነት ነው? 600 ሰው አንድ እያለ አይደለም መግደል መቁጠር ራሱ ያደክማል እኮ። ደንግጠ እየተረበሽ እየታገልክ ምናምን ታግለህ ከጣልክ በኋላ 10፣ 50፣ 500 ምናምን ቀረ። በጣም challenged ነው ይሄ ህይወት። በጣም አደገኛ ነው። በጣም አደገኛ ነው። Finally 600ን ከጨረሰ በኋላ የገረመኝ መጨረሱ አይደለም፣ እጁ ከጦሩ ጋር ተጣበቀ ይላል። እንዲህ ልባርካችሁ፣ ራእያችሁ ይጣበቅባችሁ። በረባ ባረባው ዓላማን የማይለቅ መንፈስ ያገኛችሁ። ክብር ለጌታ ይሁን። ለምን የሆነብኝ ለምን እንዲሆንብኛል እያለ በትንሽ በትልቁ ብልጭ እያለብህ ሰማይ የሰጠን ከመልቀቅ ስንፍና እግዚአብሔር አክብሮ አንተ ጋር ሊያቆየው ለፈለገው ነገር ቸልተኛ ከመሆን አእምሮ እግዚአብሔር ይፈውሳችሁ። ሃሌሉያ። ከህልሜ ጋር እጣበቃለሁ ብሎ፣ ከራእዬ ጋር እጣበቃለሁ፣ ከተልእኮዬ ጋር እጣበቃለሁ። ይህ በጣም ወሳኝ ነገር ነው። ወሳኝ ነገር ነው። አበሻ እንደሚለው ነብር አየኝ በል ይላሉ አለ አባቶች። ነብር አየኝ በል። ልጅ ሆኜ አይገባኝም ነበር፣ ሳድግ ነው የገባኝ። ነብር አንዴ ካየ አለቀ። ከ50 ድኩላ አንዷን ካያት አለቀ። 49 እንኳን ቢተኙ አይቆምም፣ አልፏቸው ይሄዳል እንጂ ሀሳብ አያስቀይረውም። እንዲህ አይነት መንፈስ ይግባብን። ቆራጥ የሆነ መንፈስ ይግባባችሁ። በእምነት ጉዳይ ልፍስፍስ የማይል ለመሰላችሁ። አሁን ተለምዷል። ለመንፈሳዊ ዓለም ልግመኝነት ተለምዷል። ለእግዚአብሔር ቃል ልግመኝነት ተለምዷል። ለቤተ ክርስቲያን ልግመኝነት ተለምዷል። ሰዎች ያለ ቤተ ክርስቲያን ውሎ ማደር ችለዋል። 3 ዓመት 4 ዓመት ዝም ብሎ ያለ church ጴንጤ መኖር ለምዷል። አንተ ሱሰኛ እንኳን ጫቱን አይረሳም፣ በሰዓቱ ይቅማል። ይህን ያህል ካያችሁ የሆነ ነገር ዋናውን አስጥሏቸዋል ማለት ነው። ይሄ በእናንተ አይሆንም። እስቲ በእኔ አይሆንም በሉ፣ በልጆቼ አይሆንም በሉ። አዎ፣ ይህም ማሰብ አለባቸው። እንደ እድሜ structure ኣቸው በዓላማ የምንይዛቸው ለዚህ ነው። ምክንያቱም ሰልፍ ያለባት ዓለም ላይ ተሻግረን ከእግዚአብሔር የቀዳነው ግብ ያለን ሰዎች ነን። ለዚህ ነው ሙሴን ጠራውና ይሄ ከኔ ሰምቶ የጀመረ፣ ባህር ተሻግሮ የጀመረ፣ በጉ በምትኩ ሞቶለት የበጉን ደም ተቀብቶ ከገዳይ አምልጦ በህይወት የነጋለት ትውልድ፣ በዚህ ሁሉ ኢንቨስትመንት ህይወትን የጀመረ ማንነት የሆነ ቦታ ላይ ምን እያደረገ ነው? እየዞረ ነው። ስለዚህ ምን አድርገው ለማህበሩ ተናገር፣ ይህንን ተራራ መዞር ይበቃችኋል። ትንቢት ነው፣ መልእክት ነው። ይህንን የሰለቸህን የተደጋገመ አልፋታ ያለህን ህይወት መዞር ታበቃለህ። እስቲ በቃ ብላችሁ ጩሁ። Yes፣ እስቲ አንድ ሰው በቁጣ በቃ ይበል። የአንድ አይነት ህይወት፣ ለውጥ የሌለው ህይወት፣ normal ህይወት፣ ብዙ ተዘምሮ የማይነካ ህይወት፣ ብዙ church ዞሮ የማይነካ ህይወት፣ ከማንም ጋር ተሰባስቦ ተጋጥሞ አካል ለመሆን የሚቸገር ህይወት፣ የትም ብትወስዱት የማይጋጠም ህይወት። እስቲ ጩሁና በቃ በል። ያ መብቃት አለበት። የእውነት ተጣብቀን ነው እንኖርለታለን። ጌታ ይረዳናል። አሜን። ስለዚህ ወደ ግብ በሚያደርሰው መንገድ ላይ ለመጓዝና ግብን ለመጠጋት መከልከል፣ መንገዱ ላይ ሆናችሁ በመንገዱ እንዳትጠቀሙ መከልከል። በዚህ የጽድቅ መንገድ ላይ አንዱ አቅርቦት Bible ነው። እንዳታነቡት እንዳትማሩት መከልከል። ጸሎት ነው፣ እንዳትጸልዩ መከልከል። ህብረት ነው፣ እንዳታብሩ መከልከል። ይሄ የመንገዱ አቅርቦቶች ናቸው። መንፈሳዊን መንገደኛ ተራማጅ የሚያደርጉት እነዚህ ናቸው። ዘሎ አሜን ለሚል ይሁንለት በሚባል ሽሙጥ ነፍስህን ላይ ማላገጥ ማቆም አለብህ። አሁን ነገሩ ከመዝለል ያለፈ ነው። ደጋግመን ዘለን አልሆነም ነገሩ። ተራምደ ግባ፣ እንዲሆነ ግባ፣ ተንከባለ ግባ የሚባለውን ነገር በአይነ ቁራኛ ማየት መቻል አለባቸው። አንዳንዴ ስትነኩ እኛም እንፈቅዳለን፣ አሜን ነው ወይ? ግን አናምንህም፣ እንረዳለን። እኛንም አንዳንድ ያደርገናል፣ ግን ማንበብ አናቆምም። አሜን ነው። ማበር አናቆምም፣ መያያዝ አናቆምም፣ ከግብ አንዛነፍም። አሜን።
ክብር ለኢየሱስ ይሁን። ሃሌሉያ። So መዞር፣ የሚዞሩ ሰዎች በአንድ አይነት ችግር ብዙ ጊዜ ወይም ደጋግሞ የሚጠቁ ናቸው። ደግሞ አለው፣ የሚዞሩ ሰዎች በአንድ አይነት ችግር ብዙ ጊዜ ወይ ደግሞ ደጋግመው ምን የሚያደርጉ ናቸው? የሚጠቁ ናቸው። የሚያጠቃቸው ነገር አንድ አይነት ነው። ግን ያን አንድን አይነት ጥቃት ስንቴ ይጠቁታል? ደጋግመው ይጠቁታል። ደጋግመው ይጠቁታል። ሁል ጊዜ በጥቃት ውስጥ ያሉ ሰዎች ናቸው የሚዞሩ ሰዎች። አዲስ ነገር አያዩም። አንዱን ነገር ደጋግመው ለማየት የተፈረደባቸው ሰዎች ናቸው። So የምንዞረውን ወይም ደጋግመን የምንተገብረውን ልማድ ትኩረት እንስጥ። አሁን ከዚህ በኋላ የምናገረው more personal ነው ማውራው። አሁን የተወሰኑ ነጥቦችን አነሳለሁ። በታማኝነት እናንተ tick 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 ታደርጋላችሁ። እቺም አለችብኝ፣ እቺ እኔ ናት፣ እቺ እንኳን አይመለከተኝም እያላችሁ አስምሩባት። ክብር ለጌታ ይሁን። ተራሮቻችን ምንድን ናቸው? በህይወታችን ውስጥ ያሉ ተራሮቻችን፣ ደጋግመን ያደረግናቸው ነገሮቻችን ምንድን ናቸው ብለን ከጠየቅን ተራራህን ለማወቅ ልማድህን ፈትሽ። ልማድህን ፈትሽ። አንተ ጋር የቆየ ማንነትን ፈትሽ። ለምሳሌ ባህሪያችን ላይ ላወራ ነው። አንዳንድ ሰው ሀዘንተኛ ነው። ምን አልኩኝ? ሀዘንተኛ። ምን አልኩ? አይ ሀዘን የለብኝም እያላችሁ ነው። ይገባኛል። እኔ የሆነ አጎት ሞቶ የሚሰማን ሀዘን አይደለም እያወራ ያለሁት። አንዳንድ ሰዎች በጋም ክረምትም ፊታቸው ራሱ አይለወጥም። ምንድን ነው? ሀዘንተኛ። በቃ እንዲህ የተሳለ ስዕል፣ ምንም እግዜር ይስጣቸውም አይስጣቸውም ፊታቸው አይለወጥም። ይቅርታ ስም ስለማልናገር፣ አንድ ወዳጅ ነበረኝና እዚህ ከተማ ከገባው በኋላ ያገኘሁት ትንሽ ስራ ሲሰራ ማቀዋለሁ። ሁሌ ነጭናጫ ነው። እየሄድኩ አገለግላቸዋለሁ። የሚገርማችሁ ነገር አስመጪና ላኪም ሆኖ ሁሌ ችግር አለ ቄስ ነው የሚለኝ። ያኔ ቄስ አልነበርኩም፣ ወንጌላዊ። ችግር አለ። ታክሲ አብረን ተሰልፈን ምሳ በልተንም ችግር አለ። አራት መኪና ቀያይሮም ሰውየው ችግር አለ። ከዛ በኋላ ይሄ ነገር ሳይጋባብኝ ብዬ አቆምኩ። ሁሌ ችግረኛ ፊት በኢየሱስ ስም ቀማንህ። ዝም ብሎ ያለ በቃ ጭንቀት ብቻ፣ የምትበላው ሳታጣ፣ ሚስት እያለ፣ ልጆች እያለ፣ ጤንነት እያለ ዝም ብሎ ሀዘንተኛ መንፈስ። ይሄ እርግማን ነው፣ መዞር ነው። ሀዘንተኛ ሰዎች ሁለት ምክንያት አላቸው። አንደኛ በትናንትና ታሪካቸው ላይ stuck አድርገዋል። ፊታቸው እንጂ ወደፊት mind setup ኣቸው ወደኋላ ነው። ሰው እንኳን ሲቀርቡ ካለበት አይጀምሩም። በቀደም የሆነ ወግ አድርጓቸዋል እና ከዛ ውጋት ነው የሚጀምሩት። ነካ ያደርጋል። ለምን? የሆነ ሰው ይወግቶታል። በኢየሱስ በቃ እንትና ብቻ ነው የወጋ። አሜን። ይሄኛው አይወጋም። አሜን በል፣ አሜን በል አንተ። ክብር ለጌታ ይሁን። እንደዛ አይነት አንዳንዶች የሆነ ቦታ ላይ ተመተዋል። አያችሁ፣ የሆነ ነገር ወይ አምነው ተክደዋል። አንድ ሰው አምኖ አፍቅረው ክዷቸዋል። ስለዚህ ሴት ሁሉ ከሃዲ፣ ወንድ ሁሉ ከሃዲ አድርገው ስለሚቆጥሩ ሁሌ ደስተኛ አይደሉም፣ አያስጠጉም። ፊታቸው ተበተን ይላል። አልገባህም? እና ፊትሽን ቀይሪው። ካላገባሽ እጮኛ ከሌለሽ የመቶ አለቃ ፊት አያስፈልግም። የሚበትን ፊት አትያዙ። አሜን ነው ወይ? እስኪ ፈገግ እንደዛ። ጌታ የተባረከ ይሁን። የተጠጋችሁን ሁሉ shrink የሚያደርግ አይነት ህይወት አትልመዱ። 2017 ዲያቆናት ፊት እያዩ ነው የሚያስገቡት። ይህን ቀይረኸው ና ትባላል። አሜን ናችሁ ወይ? ቀይረ ፈገግ ብል፣ ደስተኛ ሆነ በጌታ ደስ ይለኛል። መቼ መቼ? ሁል ጊዜ። ለምን ነው ሁሌ ደስ የሚል? ብር ሁሌ ደስ አያሰኝም። ትዳር ሁሌ ደስ አያሰኝም። ልጆች ሁሌ ደስ አያሰኙም። ስልጣን ሁሌ ደስ አያሰኝም። አንዴ አንቱ ያስብልሃል፣ በቀጣዩ season ደግሞ አስሮ ቂሊንጦ ይወስድሃል። ስልጣን ሁል ጊዜ የማይዛነፍ የማትቀማው ደስታ የት ነው ያለው ካላችሁ በጌታ ነው። የት ይገኛል ብለህ ነው ስትል ነግሮሃል። ጌታ ቅርብ ነው። የደስታ ምክንያት ምን ሩቅ አይደለም። ለደስታችሁ እግዚአብሔር ራሱን አላራቀባችሁም። ሰማይ ቅርብ ነው። ስለዚህ ፈካ በሉ፣ bright ሁኑ። አብረዋችሁ ለሚኖሩ ሰዎች ጭንቀት አትሁኑ። አሜን ነው። ጭንቀት አትሁኑ። ስለዚህ ሀዘንተኛ መንፈስ ማለት በአዲስ ቀን ላይ የበቀደሙን ሀዘን እያስታወሰ የሚያዝን ማለት ነው። የሚያዝን ማለት ነው። አንዳንድ ሰዎች በጣም ከሰርግ ቤት ይልቅ ምን ይፈልጋሉ? ለቅሶ ቤት።
አሁን አሁን እንደውም ቀረ መሰለኝ፣ አንዳንድ እናቶች እንደዛ ናቸው። እና ጥሩምባ ሲነፋ የፈለገ ስራ ቢኖር አቋርጠው ነጠላቸውን ይዘው ይሮጣሉ። ቀብር ከሆነ በጣም ይወዳሉ። ለምንድን ነው? ከ4 ዓመት በፊት ልጃቸውን ቀብረዋል እዛ ቀብር ቦታ። ከዛ ያስታውሳቸዋል። ሰው ትኩስ ሬሳ ይዞ በትኩሱ ሲያለቅስ እሳቸው ግንጥል ይላሉ። መጣው ልጄ፣ መጣው ልጄ። የሞተች እኮ ሌላ ሴት ናት። እኔ ብዙ ቦታ ቀብር ሲሄድ የምታዘበው እሱን ነው። የሆነ ቦታ ሲሄዱ የ7 ዓመት ሬሳ አስታውሰው ትኩስ ይሆናሉ። ይሄ ሀዘንተኛ መንፈስ ነው። ከህይወታችሁ የተባረረ ይሆን። ክብር ለጌታ ይሁን። ስለዚህ ተራሮቻችሁ በአዲስና ለደስታ በተሰፈረላችሁ አዲስ ቀን ላይ ደስታን እንዳታጣጥሙ ሆኖ በጠላት የተቀማችሁበት አንዱ እጅ ሀዘንተኛ መንፈስ ነው። ይህን መንፈስ እግዚአብሔር ከእናንተ ይውሰድ። አይ፣ በሀዘን መንፈስ ፈንታ የደስታን የምስጋናን መጎናጸፊያ እሰጣችኋለሁ እንደሚል እግዚአብሔር ከዚህ መጎናጸፊያ ጋር መሻገራችሁን ያደርገዋል። ወደ አዲሱ ዓመት በዚህ ክብር ትገባላችሁ። አሜን አሜን። ሁለተኛው ፍርሃት ነው። ፍርሃት ነው። ይሄ ጨለማን ከመፍራት ምናምን ከመፍራት ጋር የተገናኘ አይደለም። አንዳንድ ሰዎች በመሰላቸው ሰዎች መካከል ፈሪ ናቸው። አዙሪት ነው። ትልቅ potential ኣቸው በሌሎች ትኩረት እንዳያገኝ ያደረገው ስለማይችሉ አይደለም። ችሎታቸው እስኪደበቅ ድረስ ምን አለባቸው? ፍርሃት አለባቸው። ለብቻቸው ቤት ውስጥ ይቀውጡታል። በቃ ልክ የውጭ ሰው ጋር ሲመጡ ይንቀጠቀጣሉ። Interview ላይ ይንቀጠቀጣሉ። የሆነ ነገር ላይ ይንቀጠቀጣሉ። ቀጥቃጣ መንፈስ ይመታ። ይህ አዙሪት ነው። Potential ኣችሁ አይታይም። ምንም ጭንቅላት የሌላቸው ግን ለፍላፊ ምናምን hey እያሉ የሚለፈልፉ፣ እሷ አንደኛ ናት። በ grade የምትበልጫት፣ በእውቀት የምትበልጫት፣ በስራ የምትበልጫት፣ አንቺ ያስኮርጅሻት አለቃሽ ትሆናለች። ለምን? ፍርሃት። ይሄ የእህቶች ቋሚ በሽታ እንደሆነ ጌታ ተናግሮኛል። እመታዋለሁም ብሎኛል። አሜን ነው ወይ? የፍርሃት መንፈስ ተወጋ በሉ። የ confidence መንፈስ ሊኖራችሁ ይገባል። በቃ አጥኑ፣ አንብቡ። ከዛ በኋላስ በቃ እንዳንቺው አይነት ሰው ነው ቁጭ ያለው። እሱም እንዳንቺ ተጠይቆ ያለፈ ነው። አሜን ነው ወይ? እኔ ድሮ በጣም ፈራ ነበር። የቢሮ ባለስልጣናት ቢሮ መግባት ምናምን አልወድም። እኔ nature ኤ መታጀብ ይወዳል። እንደ አብሮ መሆን ምናምን፣ አሁን personal ነገሬን ሁሉ እኔ just ልክ ነኝ፣ በቃ አወራለሁ አብረን እንደዚህ፣ ይሄ ምንድን ነው፣ አብሮ መሆን ደስ ይለኛል። እና አንድ ጊዜ ድሬዳዋ ላይ በትልቅ ከተማ አቀፍ ኮንፈረንስ ተዘጋጀና ወደ 300 የሚሆኑ ስዊድናውያን ነው የመጡት። እኛ ኮሚቴውን አስተባባሪ ነን። ለሁሉም የፖለቲካ ቢሮ ደብዳቤ ማስገባት ነበረብን። እየሄድን ከዋናው ሰውዬ ጀምሮ እንዲገኙ ማጥራት ነበረብን። አንድ ጓደኛዬ ጎበዝ ነው፣ ይገባል። ሰላም ኖት፣ እንዴት ናችሁ ብሎ ደብዳቤ ይሰጣል። እኔ እንቀጠቀጣለሁ ያለ እሱ አለች። ምንድን ነው ስል፣ እንዴ ቢሮውን ከፍቶ አፉን ከፍቶ የሚጠብቅህ እኮ አንተን ነው አለኝ። እውነትም ሳስበው ምን ያደርጋል ቢሮ? እኔን አለ የሚጠብቀው፣ ወንበር ስቦ ቁጭ የሚለው። ታዲያ ቀጥሎ civil servant ነው። ምን ማለት ነው? የሲቪሉ አገልጋይ ማለት ነው። መንግስት ደሞዝ የከፈለው አንቺን እንዲያገለግል ነው። ግልጽ ነው። ክብር ለጌታ። ቢኮሳተርም አትፍሪው፣ ለአንቺ የተቀጠረ ነው። አሜን። አንዳንዶች በተለይ አበሻ civil servant ኦች እዚህም ካላችሁ ጌታ ይቅር ይበላችሁ። በ2017 አታንቀጥቅጡ ሰው። እኛ ሀገር ከጥበቃ ጀምሮ ይኮሳተርብሃል። ለእኔ ነው የተቀጠርከው። መንግስታችን የሚከፍልህ እኔን ስለምታገለግል ነው። ግልጽ ነው። አታንቀጥቅጡን። አሜን ነው ወይ? ፈገግ በሉ። ሰው ሲገባ ተጨንቆ እንዲገባ አታድርጉ። የሰውን destiny አትምቱ። ይሄ የፍርሃት መንፈስ ነው። ስለዚህ ሰዎች እንዲፈሩ ያደርጓቸዋል፣ ያርበተብቷቸዋል ለማይረባ ነገር። አንድ ጊዜ መታወቂያ ላስቀይር ሄድኩኝ። ዓርብ ዕለት ምናምን ነው፣ ሰኞ እንትን ገባለሁ፣ ኤምባሲ ገባለሁ እና እዛ ቀበሌ በውዘዋል እና የት ነው አለችኝ። መታወቂያ ላይ ያለው ነው አልኳት። ካላወቀው ብላ ወረወረችው። እኔ ሰኞ ኤምባሲ ገባለሁ። መታወቂያ የማገኝበት desk ላይ ያለችው ደግሞ ወረወረችው። እኔ ወንድምህ ጮኳ አሜን በል፣ አሜን ነው። ትክክለኛው ቢሮ ነው የመጣሁት አልኳት። አንቺ civil servant ነሽ። መንግስት የቀጠረሽ ለማን ነው? ለእኔ ነው። ከውጭ አለቆች ምናምን ይታዩኛል ከውጭ። ድምፄን ከፍ አድርጌ በእሷ ጆሮ በኩል ለሳቸው፣ መቼ ነው የምትሰለጥኑት? መጣ። ምንድን ነው ምንድን ነው አለ። Civil servant ምን ማለት እንደሆነ ንገራት።
እዚህ ቁጭ ያረካት እኛን ለማገልገል እንደሆነ ይግባት። ምነው ችግሩ? መታወቂያ እንዲቀየር ይፈልጋለሁ። ሰኞ ቀጠሮ አለኝ። ይኸው invitation። አንተ 2 ደቂቃ አልፈጀም። Click አደረገው እና አወጣው። እኔ ጋር መለፋለፍ ነው የሚሻልሽ ወይስ click ማድረግ? Click አድርጊ። አሜን አሜን ነው ወይ? ክብር ለእግዚአብሔር ይሁን። አሜን። ስለዚህ እዚህም ካላችሁ 2017 ፊት ቀይሩ። ሰዎች እንዲፈሩ አታርጓቸው፣ አታሰቃዩ። የሰዎችን destiny አትቱ። እግዚአብሔር የእናንተን ይመታዋል። እድሜ ልካችሁን አትወጡም ከዛች ወንበር ላይ። አርጅተህ እዛው ትሞታለህ። እድገት አያውቅህም። ለምን? የብዙ ሰዎች እድገት መንገድ ላይ አጥር ስለሆንክ ማለት ነው።